ከሰሞኑ በአማራ ክልል እየተካሄደ በሚገኘው ከባድ ትንቅንቅ በርካታ ከተሞች ነፃ መውጣታቸውን ፋኖ ሲያስታውቅ፣ ትናንትና ዛሬ አዳሩን በተካሄደው ውጊያዎች ከፍተኛ የሆነ አዛዡ ሳይቀር የተሰዋበት ከባድ ፍልሚያ እንደነበር ተነገረ። የፋኖ አዛዡ ከ30 በላይ የሚሆኑትን በመጣል ነው ራሱን የሰዋው ተብሏል። በዝርዝር እንመለከተዋለን። የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎች ጠንካራ ተጋድሎ እያደረገ መሆኑን የአፋብአ ምስራቅ አማራ ቀጠና ሚኒሊክ ዕዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው አስታወቀ። አርበኛው አክሎም በጋሸና ካሉ ሶስት ምሽጎች ሁለቱ ተሰብረዋል ብሏል። ተጨማሪ መረጃ አለን፣ በስፋት ታደምጡታላችሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦርና አንደኛ ኮር ቃኝና መሐንዲስ መስከረም 25ና 26 2018 ዓ.ም የአገዛዙ ጦር ለ2 ቀናት አፈና ለማድረግ ቢሞክርም በአማራ ልጆች የተባበረ ክንድ መብረቃዊ አጸፋ ተፈጽሞበት የጠላት ከበባ ተሰብሯል ሲል የፋኖ ቃል አቀባይ አስታወቀ። ከበባው በ12 ግንባር እንደነበር የገለጸው ቃል አቀባዩ እጅግ እልህ አስጨራሽ ትንቅንቅ እንደተካሄደና በርካታ መስዋዕት እንደተከፈለም ተነግሯል። መረጃውንም በዝርዝር ይዘነዋል፣ ትሰሙታላችሁ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የሚዲያችን ቤተሰቦች እንደምንቆያችሁ። ክቡራን ቤተሰቦች፣ በዚህ የመረጃ ጊዜ ቀደም ሲል በአርዕስቱ ያስደመጥናችሁ ዜናዎች እንዲሁም ሌሎች መረጃዎችን በስፋት ወደ እናንተ እናደርሳለን። እናንተም ቻናሉን subscribe እንዲሁም ቪዲዮ like ና share እንድታደርጉ በአክብሮት እየጠየቅን በቀጥታ ወደ ዝርዝር መረጃዎች አለፍን። አብራችሁን ቆዩ። ሰሞኑን እየተደረገ በሚገኘው ከባድ ትንቅንቅ አባረፍርፍ መቶ አለቃ ማናዬ መኮንን 30 የአገዛዙ ኃይሎችን አጋድሞ በቀሪዋ አንድ ጥይት ራሱን ሰውቷል ሲሉ ምንጮችም ገለጹ። መቶ አለቃ ማናዬ መኮንን መስከረም 28 2018 ዓ.ም ከአገዛዙ ሰራዊት ጋር ፊት ለፊት በመዋጋት 30 የብልጽግናን ኃይል ዶግ አመድ አድርጎ ራሱን ለወጣለት ለሰፊው የአማራ ሕዝብ ታምኖ ራሱን ሰውቷል ነው የተባለው። ይህ በእንዲህ እንዳለ በጋሸና ካሉ ሶስት ምሽጎች ሁለቱ ተሰብረዋል ሲልም አርበኛ አበበ ፈንታው ተናገረ። የአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎች ጠንካራ ተጋድሎ እያደረገ መሆኑን የአፋብአ ምስራቅ አማራ ቀጠና ሚኒሊክ ዕዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታሁን አስታወቀ። በሰሜን አማራ ቀጠና በላይ ዘለቀ እዝ የሜጀር ጀነራል ውባንተ አባተ ኮር አሃዱ የሆነው ክፍለ ጦሮች ወደ ተቆጣጠራቸው ከተሞች ከፍተኛ ኃይል አሰልፎ ለማጥቃት መሞከሩን፣ ይህንን ጦር በመከላከልና በመልሶ ማጥቃት ወደ መጣበት በመመለስ አስደናቂ ጀብድ መፈጸሙን አርበኛው በማብራሪያው አክለዋል። ሰሞኑን ምዕራብ አማራ ቀጠና ቴዎድሮስ እዝም የዞን የወረዳን ከተሞችን እየተቆጣጠረ ያለበት ሁኔታ መኖሩን በመግለጽ አዲስ ዓለም ከተማን ለመውረር ከጅጋና ከደንበጫ ከተማ በብረት ለበስ በዙ 23ና በከባባድ መሳሪያዎች ታጅቦ የመጣን የጠላትን ኃይል በመከላከልና መልሶ በማጥቃት ተቀጥቅጦ መመለሱንም አርበኛው አስታውቋል። አርበኛው አክሎም በምስራቅ አማራ ቀጠና ሚኒሊክ ዕዝ በአርበኛ ደማሌ የታወጀው ዘመቻ መቀጠሉንና የዞን ከተሞችን፣ የወረዳ ከተሞችንና በርካታ የሚባሉ ወታደራዊ ገዢ መሬቶችን በሰሜን ወሎ፣ ደቡብ ወሎና ምዕራብ ወሎ አጠቃላይ ቤተ አማራ ቀጠና መቆጣጠር መቻሉን ገልጸዋል። ሙጃ ገዢ የሚባል የአገዛዙ የዘመቻ ስምሪታቸው ማዘዣና በርካታ ቀጠናዎችን አስተሳስረው ይመሩት የነበረው ቦታ ነበር ያለው አርበኛው፣ እሱን በመቆጣጠራችን ነው ጠላት እንዲፍረከረክ ያደረግነው ሲል አስታውቋል። ሌላኛው ጠላት የተሰባሰበበት ገዥ መሬት ጋሸና መሆኑንና ይህም strategic ቦታ ወደ ተለያየ አቅጣጫ የሚወስድ የዘመቻ ስምሪት መነሻ መሆኑንና በዚህም ካሉት ሶስት ምሽጎች ሁለቱን ምሽጎች በመስበር ከተማዋን በከፊል የተቆጣጠርንበት ሁኔታ ላይ ነን ያለ ሲሆን በቀጣይ ሙሉ በሙሉ ለመቆጣጠር ወታደራዊ የበላይነት መኖሩን አስታውቋል። በጋሸና ሁለቱ ምሽጎች ሲሰበሩ በየመጠጥ ቤቱ ተቀምጦ የነበረ ስነ ልቦናው የተሰለበ ሰራዊት መሳሪያውን እየጣለ ሲሸሽ የነበረበት ሁኔታን መታዘቡን የገለጸው አርበኛው በእግረኛ ያጣነውን ድል የመጨረሻ አቅሙን በመጠቀም ተደጋጋሚ የድሮን ጥቃት መፈጸሙን፣ ነገር ግን የፋኖ ኃይል ከፍተኛ ጥንቃቄ ስለሚያደርግ ጉዳት እንዳልደረሰበትና በዘፈቀደ የሚጣለው ድሮን ንጹሐንን እንደጎዳ ገልጿል። አርበኛው አክሎ ሚሊሻ፣ አድማ ብተና፣ ፖሊስ፣ ወታደር፣ ባንዳዎች ውጊያውን አበላሻችሁ በሚል ተረሽነዋል። እርስ ስም በመጠራጠር ላይ ናቸው ያለ ሲሆን፣ በዚህም በቅርቡ በርካታ የቤተ አማራ አካባቢዎች ነጻ የሚወጡበት ሁኔታ መኖሩን ጠቁሟል። ከወልዲያ እስከ ሐይቅ ጃሪ፣ ከወልዲያ ወደ ባህር ዳር መስመር እስከ ጋሸና ያሉ ዋና መስመሮች በምስራቅ አማራ ሚኒሊክ እዝ መያዛቸውን፣ ከጋሸና በኋላ ያሉትን ደግሞ በሰሜን አማራ ቀጠና በበላይ ዘለቀ እዝ መያዙን በመግለጽ አጠቃላይ አማራ ክልል የገባው ኃይል ባህር እንደገባ ይቁጠረው ሲል አርበኛው ገልጿል። በሌላ በኩል አፋብኃ ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦርና አንደኛ ኮር ቃኝና መሐንዲስ መስከረም 25 እና 26 2018 ዓ.ም የአገዛዙ የሁለት ቀናት አፈና ለማድረግ ቢሞክርም በአማራ ልጆች የተባበረ ክንድ መብረቃዊ አጸፋ ተፈጽሞበት የጠላት ከበባ ተሰብሯል ሲል የፋኖ ቃል አቀባዩ አስታወቀ። መረጃችን የቀጠለ ሲሆን፣ በሌላ በኩልም የአንደኛ ኮር ስራ አስፈጻሚ ባወጣው ህዝብን የማወያየት መርሃ ግብር መሰረት በሆድ ገበያ ከተማ ከነበልባሉ ፎገራ ክፍለ ጦር ጋር በጋራ ህዝባዊ ውይይቶችን አድርጎ በቀጠናው የሚንቀሳቀሱ ፋኖችን ቅሬታ ፈትኖ እና አንድነትን ፈጥሮ ህዝባዊ አደረጃጀቶችን አጠናቆና በጥቅሉ ህገ ደንብን ለሰራዊቱና ለማህበረሰቡ ግንዛቤ በጨረሰ ቅጽበት የአገዛዙ እድሜ አርዛሚ ሰራዊት ከተለያዩ አቅጣጫዎች በመንቀሳቀስ የአማራ ፋኖ መውጫ መንገዶችን ከየብስ እስከ ጣና ሐይቅ ለመዝጋት 12 መንገዶችን ሲጠቀም ወታደራዊና ህዝባዊ አደረጃጀቶችን ለማደናቀፍ አስቦ ነበር የሚሉት ምንጮችም፣ ነገር ግን በጥበበኞቹ የነበልባሉ ፎገራ ፋኖች ጊዜን በሚገባ ተጠቅመው መርሃ ግብራቸውን ቋጭተው ነበርም ብለዋል። የአገዛዙ ሰራዊት ከባህር ዳር እስከ አዲስ ዘመን ያለውን መንገድና የባህር ላይ ትራንስፖርትን በመዝጋት የአማራ ፋኖ ለማንበርከክ የከበባና አፈና እንቅስቃሴው ከጥምር ጦር ባሻገር በሆዳቸው የተገዙ ሆዳም አማራዎች መኖራቸው ተረጋግጧል። የአገዛዙ ጥምር ሰራዊት ከተንቀሳቀሰባቸው 12 ግንባሮች ውስጥም በአዲስ ዘመን ከይፋግ እስከ ናበጋ በመዝጋት ከጎንደር ከተማ ተነስቶ በአርኖ ጋርኖ እና በጂራ ተራራ አቋርጦ ጣናን የዘጋበት፣ ከአርብ በናበጋ እስከ ጣና የከበበበት፣ ከደብረ ታቦር እና ጎንደር መገንጠያ ምዕራብ አቅጣጫ በሩዝ ማሳ አድርገው እስከ ጣና የዘጉበት፣ ከወረታ ከተማ ተነስቶ እስከ ሆድ ገበያ የከበቡበት፣ ከወረታ ተነስቶ እስከ ናበጋ የከበበበት፣ ሌላው ደግሞ ከባህር ዳር ከዘንዘልማ የመጣው የአገዛዙ ሰራዊት ዙ 23 ሞርተርና መሰል የቡድን መሳሪያዎችን ይዞ ዋናውን መንገድ ትቶ ከነጭ አፈርና ዝንጥል አልፎ ወደ ሆድ ገበያ እስከ ጣና ያለውን መንገድ የዘጋበት፣ ከአምባሳሜና ከሐሙሲት የመጣው ከጉሜራ እስከ ኪዳነ ምሕረት፣ ከኪዳነ ምሕረት እስከ ጣና የከበበበት፣ ከቦምባት የመጣው ያገዛዙ ኃይል በቦምብሊ አድርጎ እስከ ጣና የዘጋበት፣ ከሐሙሲት ጀምሮ እስከ ጉጉቤና ጣናን የዘጋበት፣ ከሐሙሲት እስከ ቦምባት የተዘረጋው ኃይል ተናቦ ቆረጣን እስከ ጉጉቤና ጣና የዘጋበትና ከባህር ዳር በጀልባ ተንቀሳቅሶ የባህር መንገዶችን ሁሉ የዘጋበት ናቸው። የአገዛዙ ሰራዊት ውጊያውን የጀመረው ሽና ላይ ሲሆን ሽና ማለት ከነጭ አፈር ቀጣይ ያለ ቦታ ነው። ጠላት ውጊያውን እንደጀመረ ነበልባሉ ፎገራ ክፍለ ጦር ከመቅጽበት ቅርጽ በመስራት በፍጹም መናበብና መግባባት ጠላትን ሲያጠቁ፣ በሌላ አቅጣጫ ቆረጣን በቆረጣ ተጠቅመው ጠላትን ድባቅ መጥተዋል ሲልም ህዝብ ግንኙነቱ ገልጸዋል። ነበልባሉ ፎገራ ክፍለ ጦር ለአስጨራሽ ውጊያ እያደረገ መሆኑን ያወቁት የሜጀር ጀነራል ውባንተ አባተ አንደኛ ኮር አካል የሆኑ ጣና ግላውዲዮስ ክፍለ ጦር ጣና ብርጌድ ለወንድሞቻቸው ከመቅጽበት ደርሰው ድጋፍ ማድረጋቸው ነው የተነገረው። በእነኚህ ሁለት ቀናት አውደ ውጊያ ጠላት በእጅጉ ኪሳራን ሲያስተናግድ፣ በወገን በኩል ደግሞ የአንድ መሆንን ከተራራ የገዘፈ ጠቀሜታ ለመገንዘብ ተችሏል ብለዋል። ሁለት ተከታታይ ቀናት ከጠላት ጋር በተደረገ ለአስጨራሽ ውጊያ የፎገራ ህዝብ ሙሉ በሙሉ በሚባል ደረጃ ከልጆች ጋር ተሰልፈዋል። በዚህ ውጊያ ጠላት አለኝ ያለውን ኃይል ሁሉ የተጠቀመ ሲሆን፣ ነገር ግን የአማራ ፋኖ ከሁለት ቀናት እልህ አስጨራሽ ውጊያ በኋላ ከበባውን ሰብሮ ወጥተዋል ነው የተባለው። የብልጽግና ጦር ከፍተኛ የሆነ የቁስ የአካልና የሞራል ስብራት ሲደርስበት ሙትና ቁስለኛውን በካሶኒ አብዱላና በፓትሮል ሲያመላለስ መመልከታቸውን ምንጮች ገልጸዋል። ጠላት ብዛት ያለው ኃይል ሲደመሰስበት፣ በወገን በኩል ደግሞ የጠላትን አንገት አስደፍተው በሜዳው ሕግ መሰረት በጀግንነት የተሰዋው አማራ ወንድሞቻችን አሉ የሚለው የፋኖ አዛዡ፣ በፋኖ ምት የተበሳጨው ጠላት በንጹሐን አማሮች ላይ የበቀል ሰይፉን ሲያሳርፍ ሁለት ንጹሐንን ረሽኗል ብለዋል። በአገዛዙ ሰራዊት በጅምላ ታፍነው የተወሰዱ ንጹሐን አማሮችም የት እንዳደረሷቸው አልታወቀም ሲል በአፋብኃ ሰሜን አማራ በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ፈለገ ውባንተ አባተ ፋኖ ሀቅ ያለው ጸጋ አለባቸው ዘብሔር አማራ መረጃውን አድርሶናል።
መረጃችን የቀጠለ ሲሆን በሌላ በኩልም ጀነራሉ ከስልጣን እንዲወገዱ ፕሬዝዳንት ኢሳያስ ማዘዛቸው ተሰማ። ፕሬዝዳንት ኢሳያስ አፈወርቂ ጀነራሉ ከስልጣን እንዲወገዱ ትዕዛዝ መስጠታቸው ተሰምቷል። ኢሳያስ ትዕዛዝ የሰጡት ለህወሓት እንደሆነም ተነግረዋል። ይህን ሚስጥር ያጋሩ ደግሞ ከወራት በፊት የፊልድ ማርሻሉ አማካሪ ሆነው ተሾሙ በሚል ስማቸው የተነሳው ጀነራል ጻድቃን ናቸው። ጀነራል ጻድቃን ከዚህ በተጨማሪ ስለ ፋኖ ኃይሎች እንቅስቃሴ ያልተጠበቀ አስተያየትም ሰጥተዋል። ጀነራል ታደሰ ወረደ የመወገድ አደጋ እንደተደቀነባቸው በአሁኑ ወቅትም ከመቀሌ ሸሽተው አዲስ አበባ የሚገኙት ሌተናል ጀነራል የጻድቃን ገብረትንሳኤ ገልጸዋል። ህወሓትና ሻዕቢያ ጀምረውታል የተባለውን ጥምረት ለማጠናከር ጀነራል ታደሰ ወረደ እንቅፋትም ሆነዋል የሚል ግምገማ እንዳላቸው ጀነራል የጻድቃን አዲስ በሰጡት ቃለ መጠይቅ ተናግረዋል። ጀነራሉ በወቅታዊ ጉዳይ ለኤንቢሲ ኢትዮጵያ ቴሌቪዥን በሰጡት ቃለ መጠይቅ ሻዕቢያ ጀነራል ታደሰ ወረደ መወገድ አለባቸው የሚል ቅድመ ሁኔታ አስቀምጧል ብለዋል። በዚህ ቅድመ ሁኔታ መሰረት ጀነራል ታደሰ ወረደን ማስወገድ ለህወሓት የተሰጠ የቤት ስራ ነው ተብሏል። ተቀንጭቦ በተሰራጨው በዚህ ቃለ ምልልስ ጀነራል ታደሰ በመፈንቅለ አስተዳደር የተባረሩትን ጌታቸው ረዳ የፕሬዝዳንትነት ስልጣን ሲረከቡ የፊርማቸውን ስምምነት ነጥቦች አለመፈጸማቸውን ጀነራል ጻድቃን ገልጸዋል። በዓለም አቀፍ ማህበረሰቡ ዘንድ የፈረሙትን ነጥብ አንዱን አልፈጸሙም ያሉት ጀነራል ተፈናቃዮችን አልመለስም፣ ከውጭ ኃይሎች ጋር መገናኘቱን አላስቆምም በማለትም ከሰዋል። በህወሓት አቅራቢነት በጠቅላይ ሚኒስትር አብይ አህመድ የተሾሙት ጀነራል ታደሰ ህወሓት የጀመረውን የውጭ ግንኙነት ለማስቆም የቃል ኪዳን ሰነድ መፈረማቸው ይታወሳል። ይሁን እንጂ ጀነራሉ ከተሾመ በኋላ ጽምዶ በሚል የተጀመረውን የህወሓትና የሻዕቢያ ግንኙነት በህዝብ ለህዝብ ግንኙነት ላይ የተመሰረተ ከሆነ እንደማይቃወመው መግለጻቸው ይታወሳል። በጀነራሉ በቃለ መጠይቁ የኤርትራ ባለስልጣናት እንደ ህወሓትና ፋኖ ያሉ የመንግስት ተቀናቃኝ ኃይሎችን በማስተባበር ኢትዮጵያ የማተራመስ እንቅስቃሴ ውስጥ ገብተዋል ብለዋል። ህወሓት በግል ከኤርትራ ፕሬዝዳንት ኢሳያስ አፈወርቂ አስተዳደር ጋር አብሯል ያሉት ጀነራሉ የጀመሩት ግንኙነት ህዝባዊ ተቀባይነት እንዳገኘ እየራ መሆኑንም ጠቁመዋል። የሻዕቢያና የህወሓትን ጥምረት ለትግራይ ህዝብ ለማሳመን የሚቀርበው በምክንያት ወልቃይትን ለማስመለስ ከኢሳያስ ጋር እንተባበራለን በሚል መሆኑን ጀነራሉ ተናግረዋል። እንዲሁም ህዝብ ለህዝብ ቢገናኝ ምን ችግር አለው የሚል ሀሳብ በማንሳት ግንኙነቱን በህዝቡ ዘንድ ተቀባይነት እንዲያገኝ እየሞከሩ ነው ብለዋል። ይሁን እንጂ እንደ ጀነራሉ የጻድቃን ግምገማ የትግራይ ህዝብ የህወሓትን ኮርኳሪ ማደናገሪያ ሀሳብ አይቀበልም ብለዋል። ህወሓት ከሰሞኑ ከ2000 በላይ የህዝብ ተወካይ ናቸው ያላቸውን ካድሬዎች ሰብስቦ ባካሄደው ስብሰባ ከኤርትራው ጋር በህዝብ ለህዝብ ስም የተጀመረው ግንኙነት ተጠናክሮ እንደሚቀጥል አስታውቀዋል። የተወደዳችሁ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe እንዲሁም ቪዲዮ like ና share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን።